ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት አንዳንድ ሚስጥሮች እየወጡ ነው። እንደምታዩት ሚዲያ ላይ በጣም እየተወዛገበ ያለ ነገር አለ። እሱ ምንድነው? የቸሩና ማን ነው ስሟ? ማን ነው? ማን ነበር ስሟ? የተንቢ ጉዳይ ራሷን እንደ ትልቅ ወይም ደግሞ እሱንም በራሱ ሚዲያ የተፈለገውን ነገር እያደረገ ነው ያለውን ነገር እንወያይበት፣ እንነጋገርበት። ከዛ በኋላ ያለው ነገር እስኪ እንቅጭ እንቅጯን እውነት እውነቷን እውነት ነው ወይስ ውሸት ነው የሚለውን ነገር በቪዲዮ እያሳየኋቸው ቪዲዮ react እያደረግኩኝ እንወያይበታለን ማለት ነው። እውነት ካወራን የሚዲያ ጓደኛ አያስፈልግም፣ አያስፈልግም፣ አያስፈልግም። ለምን መሰላችሁ? ዛሬ በክብር ያወራችሁትን ነገ ደግሞ ሚዲያ ላይ ወጥቶ ሲዘረግፍላችሁ እንደነሱ ይገኛል ማለት ነው።
ለምን አመጣህ በግ? አያስፈልግም በግ ስልህ ምን አልከኝ?
እኔ እኮ ለአንቺ ማለት ነው ፓንት አንጠልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ የሄድኩ ሰው ነው። እግዚአብሔር።
ሞኝ ከሚስመኝ አራዳ ይንከሰኝ የሚባል ነገር አለ። ከዛ ባለፈ ደግሞ እንደዚህ የምታራገቡ YouTuber ኦች የሆነ ከማብረድ ይልቅ እንደዚህ የምታራግቡ ቤንዚን የምትጨምሩ ምናምን ሰዎች አላችሁ። ይልቁንም ማስታረቅ ነው የሚገባን። እርግጠኛ በሆነበት ነገር በእርግጥ ነው ሚዲያ የታወቀ ነው። ትጣላላችሁ፣ ትጋጫላችሁ። የምትጋጩበትን ምክንያት ይሄ የፈረደበት view subscribe የፈረደበት ይሄ ሚዲያ ሰውን እስባለሁ የሚለው ነገር ነው። ነገር ግን ክብራችሁን እየጣላችሁ መሆናችሁን ሳልናገር አላልፍም ማለት ነው። ስለዚህ እስኪ ወደ የተንቢ እንግባና የተንቢ ምን አለች፣ ከዛ በኋላ እሱ ምን አለ፣ ከዛ በኋላ ከሱ ጀምሮ ያለውን ነገር እንወያይበታለን ማለት ነው። የተንቢ እስኪ ትግባ።
ለምን አመጣህ በግ? አያስፈልግም በግ ስልህ ምን አልከኝ? እባክሽ ተይው፣ በአንድ ቪዲዮ ይመልሰዋል አልከኝ።
Okay እንግዲህ friend ኦች፣ እንግዲህ እሷ እንዳለችው አሁን እሷን መግቢያን ላድርገው ብዬ እንጂ ስንገባ የበለጠ እንማማርበታለን። ነገ ለእኛም የሚጠቅመንን ነገር ነው መናገር የምፈልገው። እኛ YouTuber ም ሆንን ወላ የሚዲያ ሰዎችም ሆንን ወደ ሚዲያም ስንገባም በምን መልኩ ነው መነጋገር ወይም ደግሞ መግባባት ያለብን የሚለውን ነገር እንወያይበታለን። እስኪ እሷ አሁን ይህንን ነገር ተናግራለች። ከዛ በኋላ ያለውን ነገር ደግሞ የቸሩ እስኪ እንስማው።
እኔ እኮ ለአንቺ ማለት ነው ፓንት አንጠልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ የሄድኩ ሰው ነው። እግዚአብሔር እኔ ማርያምም ለአንቺ መሬት ላይ ተኝቻለሁ። ፍራሼ ለቅቄልሽ፣ እኔ ለአንቺ ፍራሼ ለቅቄልሽ እህትሽ አትታዘብሽም እንዴ?
Okay እንግዲህ እንደሰማችሁት ነው ማለት ነው። ከዚህ በኋላ ያለውን ነገር እንግዲህ ሚስጥሮቻቸውን እየተወጣጡ ምናምን ያሳለፉትን ምናምን ምናምን ሁልጊዜ እላችኋለሁ። አንድ ነገር አለ መጨረሻ ላይ የማሳያችሁ ቪዲዮ አለ ማለት ነው። ስለ ጓደኝነት ወይም ደግሞ ስለ ሰው የት ድረስ መሄድ እንዳለብን የሚለውን ነገር እንወያይበታለን። ነገር ግን አሁን እሱ የተናገረውና እሷ የተናገረችው እንዲያበላሁት፣ እንዲያጠጣሁት፣ እንዲያርጌልሻለሁ እንዲህ እንዲህ የሚለውን ነገር እንወያይበታለን ብዬ አስቤ ነው ወደ እናንተ ያመጣሁት። የምንም ነገር ጥላቻ የለብኝም። ወላ የተንቢ ወላ የቸሩ ወላ የምናምን ምናምን እኔ ምንም ጥላቻ የለብኝም። ነገር ግን ለሌሎቻችን ትምህርት ይሆናል ብዬ ስለማስብ ነው ወደ እናንተ ያመጣሁት ማለት ነው። ከዛ ውጭ ግን ምንም አይነት ጥላቻ የለብኝም። እስኪ እስከዛው ድረስ መጣው።
ከፊደል ገበታ ነጥቀ አንገቷን ለቀንበር ብለው።
Okay እንግዲህ ተመልሼ መጥቻለሁ ማለት ነው። እንግዲህ በሁለቱ መሀል የተከሰተው ነገር ለሌሎቻችንም ትምህርት ይሆናል ብዬ ስለማስብ እንጂ ለነሱ ቦታ ሰጥቼ ወይም ደግሞ መናገር ስላለብኝ አይደለም የመጣሁት። ነገር ግን ለሌሎችም ትምህርት ይወስዳል፣ ለእኔም ደግሞ ትምህርት እወስዳለሁ ብዬ ነው የመጣሁት። አሁን በጓደኝነት ደረጃ መጨረሻ ላይ የማሳያችሁ የሆነ ነገር አለ። ነገር ግን ከዛ ባሻገር የሆነ ሰው በጓደኝነት ይጀምርና ከዛ በኋላ ባለው ነገር ላይ የሆነ ያ ሰው የራሱ የሆነ life ሊኖረው ይችላል። Life ኡን ልክ ሲቀጥል ከዛ በኋላ ያለውን ነገር አንተ ውስጤ ምስጢርን አትንገር ብዬ ብነግረው አትንገር ብሎ ነገረው እንደሚባለው ነገር በጓደኝነት ደረጃ ላይ የፈለግከው ሚስጥር ነው የምትነግረው። ጓደኛዬ ነውና በቃ የሰው ልጅ ሲያወራ የሚወጣለት ነገር አለ ብሎ ነገር ስለሚያስብ ያደርገዋል። ነገር ግን ከዛ ባለፈ ግን አንተ የነገርከውን ነገር ነገ ስትጣሉ እንደዚህ አይነት ቅሌታሞች ለዩቲዩብ ብር ብለው ለ like እና ለ comment ለተለያዩ ነገር ብለው ሚስጥራቸውን እንደዚህ የውስጥ ሚስጥራቸውን የሚያወጡም ሰገጤዎች አሉ። ቅድም እንዳልኳችሁ ሞኝ ከሚስመኝ አራዳ ይንከሰኝ የሚባለው ለዚህ ለዚህ እኮ ነው። አያችሁ አደለ? እስኪ የተንቢ እንግዲህ ባል አግብቻለሁ ምናምን ብላ ቤቷን ስታሳይ ነበር። ስለ እሷም እመጣለሁ። ስለ እሱ መጀመሪያ ቪዲዮ react እያደረግን እናውራ ብዬ ነው። እስኪ ምን አለ ስለ ባሏና፣ መቼም አፍህን ለመክፈት የሆነ ነገር አፍህን ለመክፈት መጀመሪያ የሰውን ልክ ማወቅ አለብህ። ከዛ ባለፈ ግን ልኩን ሳታቅ ዝም ብለህ አብሬ ጓደኛ ነኝና አወኩሽ ናኩሽ አይነት ውስጥ ገብተህ በምታሳልፈው life ላይ አንተ ህይወት ውስጥ ገብቶ እንደዚህ የሚያቦካ ሰው ሊኖር ስለሚችል ምን አለ እስኪ ስለ ባሏ?
ሼባው ሼባው ይሰማሃል? የተንቢ ባል ሼባው ሼባው አሉ፣ ሼባ ነው ስላሉ።
ምን አለ?
አሉ፣ ሼባ ነው ስላሉ።
ሼባው ምናምን። በመጀመሪያ ደረጃ ሼባም ትያዝ ቋቋቲያም ትያዝ ምንም ትያዝ መብቷ ነው። ብታገኘው ምን ታደርጋለህ? እስኪ ምን ታደርግ ይመስልሃል? እስኪ
በቃ እኔ ብቻ ምንም ማለት ነው እንዲህ ጫፍም ጫፍም አለካ።
ጫፍን አልነካህም።
አንተ አይደለም ፎቅ አይሮፕላን ገዝተህ እኔ ቆሜ
ምንድን ነው ያልከው?
አይሮፕላን ገዝተህ እኔ ቆሜ አይሮፕላን ገዝተህ እኔ
እሺ ችግር የለውም። ይሄ አልገባኝም፣ ግን አልገባኝም። ይሁን እንለፈው እንለፈው እንለፈውና እስኪ ቢያገባት ምን ታደርጋለህ?
ቆሜ እየሄድኩ አንተ ካገባው ወንድ ነህ፣ ወንድ፣ you are boy boy።
እሺ እንግዲህ እኔ ያልገባኝ ነገር you are boy አለ። ከዛ በኋላ አንተ ወንድ ነህ አለ። You are boy፣ አንተ ወንድ ነህ። ነገሩ ይኸውላችሁ ሰገጤ እኮ ሰገጤ ነው ስላችሁ ይሄው ነው፣ ይሄው ነው በነገራችን ላይ ማለት ነው። በነገራችን ላይ ተውትና እሺ you are boy አንተ ወንድ ነህ ብሎታል። እሺ ወንድ ይሁን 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 ወንድ ግን ከምንም በላይ ደግሞ አንድ ደግሞ የገረመኝ ነገር አለ። እሱ ምንድን ነው? ጓደኛህን ንገረኝ ማንነትህን እነግርሃለሁ የሚባለው ነገር ለካ ትክክል ነው። ለካ ለምን ብትሉኝ ጓደኛው መጥቶ ነበር። ያው ምሰልሰል ነው። በነገራችን ላይ ይሄ ሁሉ አሁን ወደ ሚዲያ ሳመጣው just እንደ real የሆነ ትክክለኛ ነገር ነው ብዬ ምናምን ነገር አይደለም። ነገር ግን ቀልድ ነው። ያኒ ሁሉም ነገር prank ነው። የተንቢ ሰርግ ጀምሮ ያገባው ቤት ከሚለው ጀምሮ ከዚህ ከሰገጤውም ከሰገጤዎቹም ጀምሮ የሚሰዳደቡትም ጀምሮ አንድ ነው። ነፍስ ሺ የውሸት ነው እንዳለ የውሸት መሆኑን እኔ ላረጋግጥላችሁ ነው አሁን በቪዲዮ የመጣሁት ማለት ነው። ጓደኛው ገብቶ ድራማ ሲሰሩ ማለት ነው። መቼም ቪዲዮ ላይ እንደዚህ ዩቲዩብ ላይ ስንሰራ ከእውነት የወጣ ነገርም እንሰራለን። ለምን ብትሉኝ view ለማግኘት ለመሳብ ምናምን ብለን ድራማዎችን እንሰራለን። እኛና እኛንን የምናውቀው እንጂ ተመልካቹ የሚያውቀው ነገር የለም። ያንን ነገር ላሳውቃችሁ ነው የመጣሁት። አሁን ጓደኛው መጣና አቶ መካሪ እስኪ ምን አለ? እስኪ ድራማውን እንየው። እስኪ ቆይ ድራማውን አንዴ እንየውማ።
እና ይገዛላታ። አንተ ፎቅ አትሰራም። ለምንድን ነው እንደዚህ የምትሆነው? ቆይ አንተ ለምንድን ነው እንደዚህ የምትሆነው? ቆይ አንተ ፀጉርህ እንዲህ አጨራረ ይህ ፀጉርህ ራሱ ታጥበው ራሱ አያውቅም።
ውበቴ ነው፣ ውበቴ ነው። ተው።
እስኪ ካሜራውን አይቶታል። እስኪ እንዴት እንዳየው እንየውማ።
እንደዚህ የምትሆነው? ቆይ አንተ
ካሜራውን እንዳየው አሳይቻችኋለሁ አይደለ? ከዛ በኋላ መልሶ ምን ይለዋል? ለዩቲዩብ እየቀረጽኩ ነው ይኸው ምናምን ነገር ብሎ ድራማውን ይውማ።
ምንድን ነው የምትመስለው አሁን?
እንደዚህ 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 ካሜራ ላይ እንደዚህ ካሜራ ይሄ ቪዲዮ እየሰራ ነው። ዩቲዩብ ተመልካቾች።
ይህን ይመስላል እንግዲህ ይህን ይመስላል። ከዛ በኋላ ሲያዳምጥ ጓደኛ ጓደኛ መስታወት ነው ሲባል ነበር ድሮ የምንሰማው ማለት ነው። ነገር ግን ጓደኛ መስታወት ብቻ አይደለም። በአሁን ዘመን ጓደኛ መስታወት ሳይሆን ጦር ታውቃላችሁ፣ ጦር ከላይ እንደዚህ እኝ እያለ ጥርሱን እያሳየ ይሄን ነጩን ጥርስ እያሳየ ከኋላ ግን ጩቤ የሚወጋብህ ጓደኛ ነው ያለው። ዛሬ ላይ ሆኖ ምን እንዳለው ስሙማ። ነገ ፎቅ ትሰራለህ፣ ስሙት።
አይደለም ቤት ፎቅ አትሰራም እንደ አንተ?
ለምን ground plus one ብቻ ground plus four plus five plus six እያልን ለምን አንቀጥልም? አይሻልም? እንዴት ነው ራሳችንን የምናየው ግን? እንዴት ነው ነገሩ? Ground plus one ብለሃል። እሺ ተወው እና እስኪ ስለ ባሏ ምን እያልክ ነው?
ጁላ ነው አሉ ሰውየው፣ እንትን ነው አሉ እንዳይያዝ ተብሎ ፈርቶ ነው አሉ። ሀብት እሷ ሀብታም ነበር የምትፈልገው። ሀብታም ሀብታም ሚሊዮነር ስትል ሰማ። እሱ ደግሞ ሚሊዮነር ነኝ ብሎ መጣ። ስታይ ይኸው በሳምንት ውስጥ ቤት ገዛ፣
እሺ ጁንታ ነው አሉ እንዴ? ጁንታ ነው ምናምን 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 ወከባ ውስጥ ከመግባታችን በፊት አሁን እኔ የሚያስደስተኝ ነገር ሚዲያ ላይ እንዲህ ሳመጣ ምናምን እንደዚህ እንደናንተ አይነት ስግጥግጥ ያለ ሰገጤዎችን ምናምን ወደ ሚዲያ ሪሞቴ ሳመጣ በሚዲያ ሪሞቴ የሚያስደስቱ ወይም ደግሞ የሚያስቁ እንደዚህ fun እያደረግን የምንዝናናበትን ነገር ነው የሚመቸኝ። ነገር ግን አንተ እንደዛ እያወራህ አንድ fun ያደረገኝን ነገር እስኪ እዛው ቦታ ላይ ላሳያችሁማ። የሆነ ልጅ እንዲህ ተክለፍልፎ ያኔ ድራማ ነው እየሰራችሁ የነበራችሁት፣ በእርግጥ አውቃለሁ። ነገር ግን ከኋላችሁ ተንደርድሮ ገብቶ ከዛ በኋላ ተንደርድሮ እንዴት እንደወጣ የሆነ እንትን ውስጥ የገባ ነው የሚመስለው። እስኪ እንየው።
ቤት ገዛ።
ቤት አሁን ቤት ይግዛ ቤት ቀላል ነው።
እንደዚህ እንደዚህ እንደ ጦስ ዶሮ እንደዚህ ተንደርድሮ ገብቶ እስኪ እንየው።
ቤት ገዛ።
ቤት አሁን ቤት ይግዛ ቤት ቀላል ነው።
እንዳያችሁት ነው ማለት ነው። ተንደርድሮ ቤተ መንግስት በር ላይ እየተቀረጹ ነው ያለው የመሰለኝ ሁሉ ማለት ነው። ነገር ግን እሺ እንደው fun አድርገን እንለፍ ብዬ ነው ወደዚህ ያመጣሁት ማለት ነው። ያኔ እያየን እያየን እያተኮርን ስንመጣ የበለጠ ድራማነቱ ይገባናል ማለት ነው። እስኪ ባሏ እውነት አግብታለች እንዴ? እስኪ ንገረኝ እስኪ። መቼም በነገራችን ላይ ሚዲያ ላይ ስንወጣ የሚዲያ ሰው ማንኛውም ሰው ጓደኛ እንዲያደርግ አልፈልግም። ለምን መሰላችሁ? የሚዲያ ሰው ማለት ሚዲያ ላይ ማንኛችንም ብንሆን ሚዲያ ላይ ስንወጣ እንደዚህ አሁን እኔ ጋር መታችሁ like፣ comment፣ subscribe የምታደርጉ ብዙዎች አላችሁ። ለማንኛውም ለቤቴ አዲስ የሆናችሁ እስኪ ንገርልኝ አንተ።
እባክዎት እንዲህ አይነት YouTube subscribe አርጉ ከሚሉት unsubscribe, sorry guys, unsubscribe, sorry guys። እኔ እኮ አንዳንዴ።
እንኳን ደስ ያላችሁ የተንቢ አግብታለች።
ይኸው ማርያምን እኔ ማርያምን ቢሆን ይችላል የተንቢ ባል የሚባል ነገር የላትም።
ሰገጤ ሲሰለጥን ይሄ ነው ችግሩ ማለት ነው። አሁን ይኸውላችሁ ዩቲዩብ ማለት ዩቲዩብ ለብራችሁ ብላችሁ እንደምትሯሯጡ ሁላችሁም የምትልከሰከሱትን ለብር ለዩቲዩብ ብርና ገቢ ለማግኘት ነው አይደለ? ማንም ሚዲያ ላይ እኔም idea ይዤ የሆነ ነገር እንደዚህ አሁን ይሄንን እንኳን ቪዲዮ የምሰራውበትን እንደዛ ነው አይደለ? ግን ሃይማኖትንና ቤተሰብን ማገናኘቱ ተገቢ ነው ብዬ አላስብም። የሆነ ተው ተው በቃ ተው፣ ንግዱን ተውት። ከንግዱ ባለፈ ተውት ነው ለስደተኞች ለችግርተኞች ምናምን ድምፅ ለመሆን ምናምን ተውት ተውትና ከዛ ባለፈ ግን እንደ ልባችሁ መንበጫረቅ ምናምን ሚዲያ ላይ አንተም ትሰደባለህ፣ ሁሉም ይሳደባል፣ ምን ይላል ምናምን ሚዲያ ላይ እስከወጣ ሰው አንድ ሰው መነቀፍም ምናምን ምናምን ያለ ነው። ነገር ግን ሃይማኖት ነክ ነገሮችን ይዘን እዚህ ቦታ ላይ መምጣት ተገቢ ነው ብዬ አላስብም። ይሄ ነው ያለው ነገር ማለት ነው። ከዛ ምን አለ?
አንቺ በግ ገዝቶ ቪዲዮ ሰራልበታለሁ በቪዲዮ አገኘዋለሁ አለኝ ትያለሽ እንዴ? እኔ በግ ይዤ እመጣለሁ ያልኩሽ የት ነው?
ስሙ ስሙ ብቻ ስሙ። ከሰው ልጅ ይልቅ ፈጣሪን መታመን እንዳለባችሁ ወይም ደግሞ የሰው ልጅ ቢያደርግላችሁም አደረግኩ ብሎ ነገ ተው፣ የሚዲያ ሰውን ተውትና ሚዲያ እነዚህ ተው፣ ወጠጤ ምድረ ወጠጤ ተውት፣ ምድረ ሰገጤ ምናምን ተውትና የሰው ልጅ ይሄ ነው ባደረገበት መጠን የሚለካ ነው። ምን አለ ቀጣይ?
እኔ አንቺ የመጣሽ ቀን እኮ የገብርኤል ቀን እኔና አንቺ በልተሽ ለአንቺ ጋብዤ 40,000 ብር አንድ table ላይ ከፍቼ እገብያለሁ።
ይሄንን ያልኳችሁ አያችሁ፣ ሚዲያ ላይ የሚዲያ ሰው ወይም ደግሞ የሰው ልጅ ጓደኛ ስታደርጉ መጨረሻ ላይ ማሳያችሁን ቪዲዮ ትማሩበታላችሁ ብዬ አስባለሁ። ያለ ምክንያት አይደለም ይህንን ቪዲዮ የሰራሁት ማለት ነው። ከየትንቢም ጋር ከማንም ጋር ከቸሩም ከመን ከመን ከሁሉም ጋር እኔ ችግር የለብኝም። ነገር ግን እያንዳንዱን አንድ ሰው የሆነ ነገር የሚያሳልፈውን ነገር ለሌላው ትምህርት ሰጥቶ ማለፍ ይገባዋል ብዬ ስለማለፍ ያንን ነገር ነው ይዤ የምመጣው ማለት ነው። ስለዚህ ከዛ በኋላ ምን አለ የኛ ሀብታሙ ጓዴ እስኪ ምን አለ?
እሺ ዛሬ ተራ 1 ሚሊዮን ምናምን ብር እኔ 1 ሚሊዮን ምናምን 2 ሚሊዮን 3 ሚሊዮን የአንቺ በጣም የቦነስ ቤት ዛሬ መግዛት እችላለሁ። I know
Yes, I know, I know, I know, I know, I know፣ አረቃለሁ። የ2 ሚሊዮን የ3 ሚሊዮን ብር ፎቅ ምናምን መስራት እንችላለን። እንዴ ምን ችግር አለብን? እንዴ ችግር የለም እኮ። የሰው ልጅ በነገራችን ላይ ራሱን ሆኖ ሲኖር ደስ ይለኛል ከምንም በላይ ማለት ነው። ራሳችንን ሆነን ስንኖር ደግሞ እኛ የድሃ ልጆች ነን። ድህነታችንን አውቀን የምንኖር ነን። Ground plus one ምናምን ለመመኘት መጀመሪያ step ኣችንን ማወቅ አለብን ብዬ አስባለሁ። ከዛ ባለፈ ግን ባልኖርንበት ህይወት ለሚዲያ ሰዎች ብለን ራሳችንን ቆልለን ምናምን ብንቀርብ ምንም ነገር፣ አሁን እኔ በባህሪዬ እኔ ራሴን ሆኜ ነው እዚህ ሚዲያ ላይ መምጣት የሚያስደስተኝም፣ ራሴን ሆኜ ነው የምገኘው ማለት ነው። ማንም ሰው በራሴ ማንነት ወይም ደግሞ በእኔ ማንነት እንዲወደኝ እንጂ ያልሆነ ነገር ተቆልዬ እንዲህ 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 ኧረ እንዲህ ማድረግ እችላለሁ ምናምን አልልህም።
መኪና የለኝም፣ መኪና አልገዛውም። ይሄ ከህብረተሰቡ ጋር ወርጄ መኖር ነው የምፈልገው። አሁን ሄጄ በገዛ ምን ትርጉም አለው ብለሽ ነው?
እንጂ መግዛት ትችላለህ ማለት ነው።
አቅሙ የለም።
ለምን እንደሆነ ታውቃለህ? እኔ አሁን ለምሳሌ አንተ ያውም ኢትዮጵያ ነው ያለኸው፣ ያውም ይሄንን የፈረደበት ዩቲዩብ አለ። መቼም ዩቲዩብ ማለት ደግሞ የታወቀ ነገር ነው። ህዝቦቻችን የሚቀበሉት እንደዚህ አይነት አሉሽ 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 እንጂ ቁም ነገር ነገሮችን ነገር ምናምን አይደለም የሚቀበሉት፣ የታወቀ ነው። ይሄንን አውቃለሁ። ይሄንን ነገር ፈልጋችሁ ብትባሉ ምን ብትሉ ምን ብትሉ ወይም ደግሞ ብር አለኝ እንዲህ ብትል ምናምን ይሄ ህዝብ በሚያይህ ነገር ብትመካ ይሄ ነገር ሊቆም ይችላል። ነገ ይሄ ዩቲዩብ በተዘጋ ሰዓት ልሳን አይ ይሄ ያወራህበት እያንዳንድ ወደ የተንቢም እመጣለሁ። እሷም አየር ላይ እንዲህ እየተንሳፈፈች ነው። አየር ላይ የተንብዬ እኔ ወንድምሽ ነኝ። እኔ በደንብ ጠንቅቄ አውቅሻለሁ። ገባሽ? አንቺ እኔ ሚዲያ ላይ አንቺ ከመምጣትሽ በፊት የነበርኩ ነኝ አውቃለሁ። ነገር ግን እኔ በስደተኞች ዙሪያ ስለምሰራ ወይም ደግሞ እንዳንቺ አሉ ወይም ደግሞ እንደዚህ ክባድ ምናምን ውስጥ ስለማልገባ ሊሆን ይችላል። ነገር ግን አንቺ ምን ላይ እንደነበርሽ አውቃለሁ። ምን ላይ እንደነበርሽ እዛ አረብ ሀገር እያለሽ ምን ያህል ወደ አንቺ ስመጣ እንወያይበታለን። ወደ አንተ ሰገጤው እንግባና ማለት ነው። አንተ ማለት ነው ተረጋጋ አባቴ። ወደ የተንቢ እንግባና ወደ አየር ላይ ወደ ተንሳፈፈችው እኔ የተንቢን ወላ ልንቃት ወይም ደግሞ ወይም ምናምን ምናምን ሳይሆን ሚዲያ ላይ ከመምጣቷ በፊት ወይም ደግሞ ፌስቡክ ላይ እያለች ምን ያህል ጋጥ ወጥና ጋጥ ወጥ እንዴት አይነት ቪዲዮቿን እኔ ላመጣው እችላለሁ፣ ግን ለሚዲያ አይሆንም። ምን ያህል ራሷን አርክሳ እንዴት እንዴት ስጨፍር እንዴት እንደ ቅጥ ያጣች ሴት እንደነበረች እኔ ጠንቅቄ አውቀዋለሁ፣ ሚዲያ ላይም ስለቆየው ማለት ነው። እያንዳንድሽን አውቅሻለሁ። ግን አሁን እዚህ ጋር መተሽ እኔ ጋር ኮፈሳለሁ ምናምን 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 ብትይ አልሰማሽም አልሰማሽም ማለት ነው። ስለዚህ እስኪ ወደ የተንቢ እንግባና ከሷን ጀምር።
ስለዚህ ምንድን ነው ያልኩ? ቸሩ ለምን አመጣህ በግ? አያስፈልግም በግ ስልህ ምን አልከኝ? እባክሽ ተይው፣ በአንድ ቪዲዮ ይመልሰዋል አልከኝ።
የሰው ልጅ አትታመን። ሁሌ ምላት ቃል አለችኝ። ስጋ ለባሽን ክንዱ የሚያደርግ እርሱ የተረገመ ይሁን እንደሚለው ቃሉ ትክክለኛ ነው። ቃል የእግዚአብሔር ቃል እውነተኛ ነው። እውነት ስጋ ለባሽን አትታመኑ። ማንም ይሁን ማንም ባናቱ መተከል ይችላል። አባቴ አንተ እንደ 9 ወር ተረግዘ እንደመጣኸው እንዲሁም ደግሞ ከገንፎ እስከ ንፍሮ ባለው ህይወት እንደምትኖረው ሁሉ የሰው ልጅ ሁሉ ጠቅላይ ሚኒስተርም ይሁን ባለስልጣን ወላ ሀብት ያለው ድሃም ይሁን ያገኘም ይሁን ያጣም ይሁን ሁሉም ሰው ከገንፎ እስከ ንፍሮ የሚኖር ህዝብ ነው ያለው። በዚህ ህዝብ ላይ ሆነ የሆነ ሰው ተናገረኝ፣ የሆነ ባለስልጣን ነው እንዴት እንዴት ይላል። አላላላ ባናቱ ይተከል እያልክ ነው ማለፍ ያለብህ አባቴ። እንዴ ምን ነካ? ዛሬ እኮ እዚህ ሚዲያ ላይ እና እያንዳንዷ ወጥታ ከዛ በኋላ ተከታይ አግኝታ ይሄ ሁሉ ተከታይ ደግሞ የኢትዮጵያ ህዝብ ነው። በዛ በተከታዮቻችን መሃል እንዲህ ቅጥ ያጣ ዝም ብሎ አሉሽ አሉሽ እንዲህ እንዲህ ነው እንዲያረኩለት እንዲህ እንዲህ መኮፈስ እንዲህ ቤት አለኝ። እስኪ እንቀጥል።
ጽድት በል፣ ፀጉርህን አንሳ፣ ፊትህን የው ግርጥጥ ብለህ ምን ሆነሃል? ይሄ የ15,000 ብር የቤት ኪራይ ጭንቀት ምን አመጣብህ በዚህ ዘመን?
እሱም ጋር ጥፋት አለ፣ እሷም ጋር ጥፋት አለ። እሱም ጋር ያለውን ጥፋት ተናግሬያለሁ። እሷ ጋር ያለው ጥፋት ምን እንደሆነ ታውቃላችሁ? አብራችሁ ባሳለፋችሁ ሰዓት እዚህ ሚዲያ ላይ እኔ ማምጣት ይችላሉ፣ ወይም ደግሞ ሳይመጣም ደግሞ ብዙዎች ያዩ ሊኖር ይችላሉ። እንደዛ እየተቃቀፋችሁ እንደዛ ይሄ የተከበረ የሴት ልጅ ክብር የሚባለውን ቦታ ሁሉ እንዲህ የነካ ምን እያለ ምናምን ቪዲዮ የሰራችሁትን ነገር ብዙዎች አውርደውታልም፣ አይተነዋልም። ምንም ምንም እንደዛ ተሽለጥልጠሽ አብረሽው ምን ብለሽ ምን ብለሽ ኤክርሺ መጨረሻ ላይ እንደዚህ ገበናን መወጣጣቱ ደረጃ ስትደርሱ አንቺ ማን ሆነሽ ነው አንቺ እሱን የምትንቂው? ምን ስለሆንሽ? ምን ስለሆንሽ? ዩቲዩብ ስለከፈትሽ ወላሹ ያኔ ምንድነሽ አንቺ? እስኪ ንገሪኝ። የሰው ልጅ ከምንም በላይ ዞር ብሎ ከኋላ ኋላውን ኋለኛው ከሌለ የለም የፊቱ ተብሏል አደለ? ኋለኛውሽን ማስታወስ አለብሽ። አየሽ፣ አንድ ሰው እኔ ብዙ ሮሮ ሲቀርብልኝ አይቻለሁ። Share አድርጊልን ምናምን ምናምን ሲሉሽ ላላላ መስሚያሽ ጥጥ ነው። ያኔ ግን እናስታውሳለን። ያኔ ዩቲዩብሽ የተበላ ጊዜ ምናምን share ስናደርግ ምናምን ምናምን እናውቃለን አደለ እንዴ? ግን አንቺ share በማድረግ ምናምን ምን የምትጎጂው አንቺ ምንም እኮ የጨመርሽው ነገር የለም። ሚዲያ ላይ ወጣሽ እንደ ማንኛውም ሰው ማንም መውጣት እንደሚችለው ማንም ሰገጤው እዚህ ጋር ከፍቶ ዩቲዩብ መክፈትና መጠቀም ይችላል። ምንም እንደ ትልቅ deal የሚታይ ነገር አይደለም። ገባሽ? አየር ላይ አትንሳፈፊ፣ ስነ ስርዓት አድርጊ ነው ምልሽ እኔ። ገባሽ? ይህንን ነው ምልሽ። ስለዚህ ስነ ስርዓት እያደረግን እንደዛ እየተወያየን እንሂድ በሚለው ነው። እስኪ ቀጣይ ምን አልሽ? እስኪ ስለ ማቅራራቱ።
ምን አገባህ? ሽማግሌ ይሁን ወጣት ይሁን አረጋውያን ይሁን ምን ይሁን አንተ ምን አገባህ?
ምን አገባ? ምን አገባ? ሼባ ይሁን ቋቋቲያም ይሁን ምናምን ይሁን ምን አገባ? ከአንተ ጋር ይተኛ። ልክ ነው እኮ ልክ ነው። እስኪ አብራ ስለምት ሴት ምን አለች? እስኪ ገበናችሁ መቼም እየወጣ ነው። ቁጥር 2 ሳምሪና ጂጂ ሆናችኋል። መቼም ሚዲያ ላይ ነው አሁን እኮ ገበና የምናየው የምንሰማው። በቃ ጠልቀን የምንገባው በየሰው ቤቱ የምንገባው እኮ በሚዲያ ሆኗል እኮ የታወቀ ነው። እስኪ ምን እስኪ ቀጥይ።
ግን እንዴት እንደምትሆንልህ አይተሃል? በአደባባይ እንኳን ገበያ ላይ እያዋረድካት ሙያ የለሽም እያልካት እየናካት፣ እኔ ቦን ያበርበሬ አይን ውስጥ ነበር የምጨምረው።
ኧረ እግዚአብሔርን በይ እስኪ ማይ
ምላሴ ፀጉር ይብቀልበት። ይሄንን ቪዲዮዎች ከበቂ በላይ ነው። የሆነ ነገር ብትሆንም እኔ ተጠያቂ አይደለሁም።
የተንቢ ጥያቄ ልጠይቅሽ ብቻ። መቼም ይሄን የኔን ቪዲዮ እንደምታየው አውቃለሁ እንደምታይ ቪዲዮቻችሁንም ስለተጠቀምኩትም ይቅርታ። ነገር ግን እንደዚህ ማቅራራት፣ እንደዚህ ማካበድ፣ እንደዚህ የሆነ ነገር ብትሆን እንዲህ እንዲህ ብትል ምናምን ማን ነው ልብሽን እንዲያሳበጠው? በመድኃኔዓለም በመድኃኔዓለም እንደው ከማንኛዋ ሴት ተሽለሽ ነው አንቺ? እስኪ ንገሪኝ። ዩቲዩብ እንደው ምን አለበት ሴት እህቶቻችን እባካችሁ ክፈቱ፣ ተጠቀሙ፣ ከዛ በኋላ አቅራሩ። ከማንም በላይ ምን ኖሮሽ ነው? እስኪ ንገሪኝ። ምን ከሌሎች እህቶቻችን የተሻለ መልክ፣ የተሻለ ቋቋም፣ የተሻለ ቁመት ምናምን ኖሮሽ ነው የምታቅራሪው? ወላሹ ወላ ምንም በማስመልከት አንቺ ሚዲያ ላይ እስከወጣሽ ድረስ ማንም እንደምትናገሪው ያኔ ድሮ ገና ስትጀምሪ ማለት ነው ስንቶቹን እየዘረጠትሽ ስንቶቹን ምናምን ቪዲዮቹን ማምጣት ይቻላል እኮ አልኩሽ እኮ አይደለ እንዴ? ዛሬ አንቺ የተሻለ ቦታ ነኝ እና ምናምን እንዲህ ማቅራራት ማካበድ ምናምን ሂጂ አትጨማለቂ። ቲ በመድኃኒዓለም መሬት ኳስ በመሬት አቦ ኳስ በመሬት አድርጉ እንዴ። ለሌላው ትምህርት ይሆናል ብዬ ነው እዚህ ጋር ያመጣሁት ማለት ነው። ነገር ግን ኳስ በመሬት አድርጊ። ማነሽ አንቺ? ዩቲዩብ መክፈት ወይም ደግሞ በቃ ተመልካችን መብዛት ምናምን እንደ ትልቅ deal አትዩ አትዩ። ትናንትናሽን አትርሺ። ትናንትና subscribe የምትለቅሚበትን subscribe አድርጉኝ እባካችሁ ተበልቼ ነው ዩቲዩብ የኔ ባለፈውን ምናምን ምናምን የሚለውን ቀን አትርሺ። አባቴ እንዴ ምን አይነት እንዴት ነው የምንግባባው? እንዴ ትናንትናን የምንረሳ ከሆነ እኮ ዛሬን መኖር አንችልም። እንዴ ምን ነካሽ? ሚዲያ ላይ እስከወጣሽ ድረስ እኔ አሁን ብዙዎች ይናገሩኛል፣ ብዙዎች ያከብሩኛል፣ ብዙዎች ይወዱኛል፣ ብዙዎች ቪዲዮዎች ይሰሩብኛል ምናምን። ነገር ግን በቪዲዮ ስመልስ ግን እንደዚህ አደርጋለሁ፣ ተጠንቀቅ፣ ይኸውልህ እገልሃለሁ፣ strike እልክብሃለሁ፣ እንደዚህ copyright እልክብሃለሁ ምናምን እያልኩ አይደለም የማቅራራው። በቃ ሚዲያ ነውና ሚዲያ እዚህ ጋር እንነጋገራለን። ገባችሁ? ሚዲያ ማለት ቤት ውስጥ እንዳለ ቤተሰብ ማለት ነው። ሚዲያ አይ አይናገረኝ ሰው ካልሽ ነብር እቤትሽ ተቀመጪ፣ ዝጊና ሚዲያውን አርፈሽ ተቀመጪ። አንቺ አፍሽን ስትከፍቺ እንደዛ እንዳላደግሽ በስንቶቹ አፍሽን ከፍተሽ በብሬክስ አበሻዊ እንኳን እንደዛ ስትዘረጥጪ ስንቱን ስታባይ ምናምን የነበርሽ ልጅ ዛሬ ለምን ተናገረኝ ብለሽ ይኸውልህ አትበይ። አይ አይ እንግዲህ ወረድ ወረድ በይ እናቴ። ቤት ቢኖርሽ ብር ቢኖርሽ ምናምን ለራስሽ እንጂ የምትጠቀሚው ለእኔ ወይም ደግሞ ለማንም አይደለም። ማንም ሰው የሚጠቀመው ማለት ነው። ለራስሽና ለራስሽ ነው። ራስሽን ነው ጉሮሮሽን ደፍነሽ እንደዚህ የምትበይው። ሌላ ነገር ለእኔ ምን የምትጠቀሚው ነገር አለ? የምትጠቅሚኝ ነገር አለ? የለም አይደለ? አፍሽን እንደምከፍቺ ሁሉ ማንም አፉን ሲከፍትብሽ ጸጥ ብለሽ መቀበል ግዴታሽ ነው። ሚዲያን አይ አላቅም፣ ሚዲያን ዝም ብዬ ነው በስግጥና የገባሁት ብለሽ የምታስቢ ከሆነ በስግጥናሽ ውጪ። خلاص እንዴ ይደብራል፣ እውነት ይደብራል። ስለዚህ እንመለስ እስኪ ቀጣይ።
እኔንም መስደብ አትችልም። እኔ በቤቴ ያስተኝቻለሁ። እናቴ የከተፈችውን ክትፎ አብልቻለሁ። እህቴ የሰራችውን ዶሮ ወጥ አብልቻለሁ። እንግዳ ይመጣብኛል ከሐዋሳ ብዬ የሰራሁት ብርዝ አጠጥቻለሁ።
ስሙልኝ ገበና ስሙልኝ። የሰው ልጅ አረኩልህ እንጂ ምንም ነገር ስላደረክለት ወይም ደግሞ ስላሳለፍከው life ምናምን በጓደኝነት ምናምን የምታሳልፈው life ኦች ሁሉ እያንዳንዷ ነገር ተመናላት፣ አባቴ ተመናላት። ገባችሁ? እኔ ስለ እነሱ ቪዲዮ ለመስራት አይደለም፣ ብዙ ቪዲዮ መስራት ይችል ነበር ከዚህ ቀደምም ምናምን። ነገር ግን ትምህርት እንድትወስዱበት ነው። ጓደኝነት ወይም ደግሞ YouTuber ነት ምናምን ምናምን ማንም ባናቱ ይተከል በሉልኝ። ስለዚህ ገበናህን ታወጣዋለች እያንዳንዷ በጓደኝነት የምታሳልፈው እንዲህ ገበናዬን በቃ እንደዚህ ሆኜ እኮ እንዲህ እንዲህ ምናምን ምናምን ትላላችኋል። ነገ በጥል ሰዓት እያንዳንዷ ነገር ትወጣለች። አብሶ የሚዲያ ጓደኛ፣ የሚዲያ ሰው ጓደኛ፣ ይቅርታ አድርጉልኝ። ዛሬ መቼም ቪዲዮ ይበዛባችኋል። Sorry፣ ምንም ማድረግ አልችልም። ቪዲዮን ቢበዛ እስከቻላችሁ ድረስ አዩትና ከተመቻችሁ ጨረሱት ማለት ነው። ስለዚህ ይሄ ነው ጓደኝነት ማለት ነው። አንድ ነገር የምነግራችሁ ነገር አለ። ይሄ ነገር ድራማ መሆኑን የምታውቁት ይሄንን ድራማ እዩትማ። እንደው ድራማ ፊልም የምታውቁ ሰዎች ምናምን ታውቁታላችሁ ብዬ አስባለሁ። እስኪ ድራማዋን እንየውማ።
የኔ እጅ ድሮም አመድ አፋሽ ነው። ይሄ እጄ አመድ አፋሽ ነው። እግዚአብሔርን ግን አንዳንዴ ደግሞ ይባረክልኛል። ይሄ እጅ ይባረካል። አንዳንዴ ደግሞ ለአንዳንዱ በቃ መርዝ ሆኖ ነው ማገኘው። መርዝ
የቸሩ ላይ አንድ ጓደኛ ይሁን ምን ይሁን ምናምን ተወርውሮ ገብቶ እንደ ሮኬት እንደዚህ ይወጣል አይደለ ገጠመኙ። እዚህ ጋም ደግሞ ድራማ መሆኑንም ሌላ ደግሞ ማሳወቂያ ደግሞ ላሳያችሁማ። የሆነ እያወራች እንደዚህ ምናምን የሆነ ሰው ሊገባ ብሎ ቪዲዮ እንደሚሰራባቸው ያውቃሉ። ገባችሁ? ሌላ ሰው ማስገባት የለባቸውም። በትክክል እንደዚህ አይነት ሚዲያ ላይ ስትወጡ እንደዚህ አይነት ቪዲዮ መነጋገሪያ የሚሆን ነገር፣ እንደዚህ አይነት ራስን ዝቅ ያደረገ ነገር ምናምን ስታወርዱ ብዙ ሰው እንደዚህ እንደኔ እንደዚህ ሌሎቹም እንደሰሩት ምናምን እንደሚሰራባችሁ ስለምታውቁ ሌሎቹን አታስገቡም። ያጋጠማትን ይሁት። ልክ ሊገባ ማን እንደሆነ አላውቅም። ሊገባ ሲል ላሽ በል፣ ኧረ ቆይ አንተ እኔ ብቻ ብትጠቆር እኔ already ሚዲያ ላይ ወጥቻለሁ። እኔ እዚህ ጋር ዶላር ለማግኘት ብዬ አይደል እንዴ ወጣሁት። በቃ خلاص ይስደቡኝ ምን የሚበሉኝ እኔ ነው በቃ ላሽ በል ምናምን አይን mood እስኪ እንየው።
ታደርጋለህ ተብሎ ስለሚታሰብ ማንም ሰው አያስጠጋም። ማንም ሰው አያስጠጋም።